Reading.
በዓለምና በሀገራችን ኢትዮጵያ እየተስፋፋ ያለውን ወቅታዊውን የኮሮና ቫይረስ በሽታ ምክንያት በማድረግ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የተሰጠ መግለጫ። በዓለም ዙሪያ ተስፋፍቶ የቆየውና በአሁኑ ጊዜ በሀገራችን ኢትዮጵያ የገባው የኮሮና ቫይረስ በሽታ ዕለት ዕለት እየተስፋፋ ጥቂት የማይባሉ ወገኖቻችንም በወረርሽኙ መያዙ ታውቋል። በመሆኑም ይህ ወረርሽኝ እንዳይስፋፋና በቀጣይም ሌሎች ወገኖቻችን እንዳይያዙ መከላከሉ ጊዜ የማይሰጠው ጉዳይ በመሆኑ ቋሚ ሲኖዶስ በዛሬው ዕለት ስብሰባ በማድረግ የሚከተለውን ውሳኔ አሳልፏል። አንደኛ፣ በአሁኑ ጊዜ እየደረሰ ያለው የወረርሽኝ በሽታን አስመልክቶ ከሚመለከታቸው ባለሙያዎች እየተሰጠ ያለውን የጤና አጠባበቅ ምክርና ትምህርት እንዲሁም በፍትህ መንፈሳዊ እንደተደነገገው ቀኖና ቤተክርስቲያንን መሰረት በማድረግ ወረርሽኙን ማስቆም እንዲቻል በመላ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በጣም በተወሰኑ ካህናት መንፈሳዊ አገልግሎት እንዲሰጥ፣ ሌሎች ካህናትና ምዕመናን ለጊዜው በየቤታቸው በጸሎት እንዲወሰኑ፣ በአገልግሎት ላይ ለሚገኙ አገልጋይ ካህናትም በቤተ ክርስቲያኑ ቅጽረ ግቢ እንዲወሰኑ ሆኖ አስፈላጊው ሰርከ ህብስት የምግብ አቅርቦት እንዲዘጋጅላቸው እንዲደረግ። ሁለተኛ፣ እግዚአብሔር አምላካችን የሕዝቡን ሁሉ ምህላና ጸሎት የካህናቱን አስተብቆት በርኅራኄው ሰምቶ በቅዱሳኑ ቃል ኪዳን በወላዲተ አምላክ ድንግል ማርያም አማላጅነት ቁጣውን በምሕረቱ መዓቱን በትዕግስቱ አሳልፎ ፍጹም ድህነትን እንደሚሰጠን እያመን በአሁኑ ጊዜ የወረርሽኙን ፍጥነት ለመቀነስ የሚደረገው ጥረት እንዳለ ሆኖ በቀጣዩ በበሽታው እየተያዙ ለሚመጡ ወገኖቻችን ማቆያ ቦታ ማዘጋጀቱ አስፈላጊ ሆኖ ተገኝቷል። በመሆኑም በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ስር ከአዲስ አበባ ጀምሮ በመላው አህጉረ ስብከት የሚገኙ ሀ መንፈሳዊ ኮሌጆች፣ ለ የካህናት ማሰልጠኛዎች፣ ሐመርሃ ዘመናውያን ትምህርት ቤቶች አስፈላጊውን ዝግጅት እንዲደረግላቸውና መሟላት የሚገባቸው ሁሉ ተሟልቶ ለሕሙማን ማቆያ እንዲውሉ ለማድረግ ወረርሽኙ እስከሚያበቃ ድረስ አገልግሎት መስጫ እንዲሆኑ የሚመለከተው አካል ተረክቦ እንዲያስተናግድባቸው ተወስኗል። ሶስተኛ፣ በአሁኑ ጊዜ በወረርሽኙ ምክንያት መንግስት ህሙማንንና የተቸገሩ አካላትን ለመርዳት እያደረገ ያለውን ጥረት ለማገዝ ከመንበረ ፓትርያርክ ለጊዜው ብር 3 ሚሊዮን በመንግስት ደረጃ ለተቋቋመው እርዳታ አሰባሳቢ በቤተ ክርስቲያን ስም እንዲሰጥ ወስኗል።
አራተኛ፣ በቤተ ክርስቲያናችን ስር ለሚገኙ የሕፃናትና ማሳደጊያ ቦታዎች የሚገኙ ሕፃናትንና ችግረኞችን በምግብና በንጽህና መጠበቂያ መደጎም የሚያስፈልግበት ጊዜ በመሆኑ አስፈላጊው እርዳታ የማሰባሰብ ስራ እንዲሰራና እንዲረዱ በቤተ ክርስቲያናችን ስር በተቋቋመው ተስፋ ግብረ ኃይል በኩል የማስተባበር ስራ እንዲሰራ ተወስኗል። አምስተኛ፣ ብፁዕ ወቅዱስ ፓትርያርክ ርእሰ ሊቃነ ጳጳሳት ዘኢትዮጵያ አቡነ ማትያስ ሊቀ ጳጳስ ዘአክሱም ወእጨጌ ዘመንበረ ተክለ ሃይማኖት አሁን የያዝነውን የጾምና የጸሎት ጊዜ ምክንያት በማድረግ በቤተ ክርስቲያን ጸሎተ ቅዳሴውን በመምራትና በመባረክ መቆየታቸውን ቋሚ ሲኖዶስ ተገንዝቧል። ይሁን እንጂ በአሁኑ ጊዜ በሀገራችን ያለው ወረርሽኝ በእጅጉ እየተስፋፋ በመሆኑና የተለየ አባታዊ ጸሎትና ሱባኤ የሚያስፈልግ ሆኖ በመገኘቱ ብፁዕ ቅዱስ አባታችን ፓትርያርክ ርእሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት ከዛሬ መጋቢት 23 ቀን 2012 ዓ.ም ጀምሮ ለዓለም ሰላምና ለሕዝቦች ደህንነት ሲባል ለጊዜው ለብቻቸው በልዩ የጸሎትና የጸሎት የሱባኤ ጊዜ እንዲቆዩ ቋሚ ሲኖዶስ ወስኗል። እግዚአብሔር አምላክ ዓለማችንንና ሀገራችን ኢትዮጵያን ይጠብቅልን፣ ለሕዝቦቿም ምሕረትና ፈውስ